ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 20 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን በመንግስት እየተፈጸመ ያለው እስርና አፈና ቀጥሎ ጋዜጠኛ መዓዛ መሐመድ ጋር ስለመድረሱና በዛሬው ዕለት ቤቷ መፈተሹን እንነግራችኋለን። የጸጥታ ኃይሎቹ በፍተሻው ምን አገኙ የሚለው በዘገባችን ተካቷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሰሞኑን መንግስት እያደረገ ያለው እስር እጅጉን አሳስቦኛል ብሏል። ጉባኤው ከዚህ በፊት በተደጋጋሚ መግለጫ ባወጣም መንግስት አፈናውን ቀጥሎበታል ብሏል። ታዲያ ዛሬ ባወጣው መግለጫ በርካታ መረጃዎችን አካቷል። መንግስትን አስጠንቅቋል። በቀጣይ ቅዳሜ ትልቅ የተቃውሞ ሰልፍ ተጠርቷል። ሰልፉ ሰሞነኛውን እስርና አፈና የሚቃወም ነው። የት ይካሄዳል? በማን ይመራል? ትሰሙታላችሁ። ኢትዮጵያ ከዶክተር ቴዎድሮስ አድሃኖም ጋር አብራ የምትሰራበት አጋጣሚ ተፈጥሯል። እንዴት? በምን አይነት መንገድ? በዝርዝር እናየዋለን። ተመልካቾቻችን እስከ ዜናችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኢትዮጵያ ዶክተር ቴዎድሮስ አድሃኖም በሚመሩት የዓለም ጤና ድርጅት ውስጥ ስራ አስፈጻሚ ቦርድ አባል ሆና ተመረጠች። ኢትዮጵያ በዓለም የጤና ድርጅት ውስጥ ስራ አስፈጻሚ ቦርድ አባል ሆና የተመረጠች ሲሆን ምርጫው የተከናወነው በጄኔቫ በመካሄድ ላይ በሚገኘውና ዛሬ በሚጠናቀቀው 75ኛው የድርጅቱ ጠቅላላ ጉባኤ ላይ ነው። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ በየአገሮቻቸው የተወከሉ 34 የጤና ባለሙያዎችን በአባልነት ያቀፈ ነው። ስራ አስፈጻሚ ቦርዱ አባል ሆነው የሚመረጡ አገራት ለ3 ዓመታት ያገለግላሉ። ቦርዱ በዋናነት የድርጅቱን ጠቅላላ ጉባኤ ውሳኔዎችና ፖሊሲዎች የማስፈጸም ስራውንም ለማመቻቸት የማማከር ኃላፊነት አለበት። በጄኔቫ ለሚገኘው የተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ መልእክተኛ የሆኑት አምባሳደር ማህሌት ኃይሉ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ከተመረጡ 12 ሀገራት ኢትዮጵያ አንዷ መሆኗን በትዊተር ባሰፈሩት ጽሑፍ ገልጸዋል። በምርጫ ውጤት መሰረት የኢትዮጵያ የጤና ሚኒስትር ዶክተር ሊያ ታደሰ ለሚቀጥሉት 3 ዓመታት የዓለም ጤና ድርጅት የስራ አስፈጻሚ ቦርድ አባል ሆነው ይሰራሉ። ከባለፈው እሁድ ግንቦት 14 ጀምሮ በመካሄድ ላይ በሚገኘው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ኢትዮጵያዊው የተቋሙ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለሚቀጥሉት 5 ዓመታት ድርጅቱን እየመሩ እንዲቆዩ በድጋሜ ተመርጠዋል። ዶክተር ቴዎድሮስ ለመሪነት የቀረቡት ያለምንም ተቀናቃኝ ነበር። ነገር ግን ከኢትዮጵያ መንግስት ጋር ያላቸው ግንኙነት የሻከረ መሆኑም ሲገለጽ ይሰማል። ኢሰመጉ በኢትዮጵያ እየተፈጸመ ያለው እስር በአስቸኳይ እንዲቆም ጠየቀ። ከቅርብ ጊዜያት ወዲህ በተደጋጋሚ በጋዜጠኞች፣ በተፎካካሪ ፓርቲ አባላትና አመራሮችና በማህበረሰብ አንቂዎች ላይ ህገወጥ እስርና አፈና እየተፈጸመ ይገኛል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመኮ አስታውቋል። ኢሰመጉ ይህንን የሰብአዊ መብት ጥሰት አስመልክቶ ሚያዝያ 29 ቀን 2014 ዓመተ ምህረት እና ግንቦት 15 ቀን 2014 ዓመተ ምህረት ባወጣቸው ጋዜጣዊ መግለጫዎች መንግስት የእርምት እርምጃዎችን እንዲወስድ ሲወተውት መቆየቱን ገልጾ ይህ ህገወጥ እርምጃ በመንግስት በኩል አሁንም እንደቀጠለ ነው ብሏል። ለዚህ ማሳያነት የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ግንቦት 18 ቀን 2014 ዓመተ ምህረት ረፋድ ላይ ከቢሮ በጸጥታ ኃይሎች ተወስዶ መታሰሩን እንዲሁም ጋዜጠኛ የሰው ሽመልስ በተመሳሳይ ቀን በጸጥታ ኃይሎች ወደ ሶስተኛ ፖሊስ ጣቢያ ተወስዶ መታሰሩን ኢሰመጉ ካሰባሰብኳቸው መረጃዎች መረዳት ችያለሁ ብሏል። በተጨማሪም 7 የሚሆኑ የአሻራና የንስር ዩቲዩብ ሚዲያ ጋዜጠኞች ባሳለፍነው ሳምንት ከስራ ቦታቸው በመንግስት የጸጥታ ኃይሎች የተያዙ ሲሆን የት እንደሚገኙ ሳይታወቅ የቆየ ቢሆንም ይህ መግለጫ እየተዘጋጀ ባለበት ወቅት ኢሰመጉ ባገኘው መረጃ መሰረት ደቡብ ጎንደር ጋይንት ታስረው እንደሚገኙ ነገር ግን ፍርድ ቤት እንዳልቀረቡ ለመረዳት ተችሏል። ይህ መግለጫ ከተዘጋጀ በኋላ ደግሞ ጋዜጠኛ መዓዛ መሐመድና ጋዜጠኛ በቃል አላምረው መታሰራቸው ታውቋል። በአማራ ብሔራዊ ክልላዊ መንግስት ከግንቦት 2014 ዓመተ ምህረት ጀምሮ መንግስት ህግ ማስከበር ዘመቻ በሚል ከ450 በላይ ሰዎች መታሰራቸውን መግለጹ የሚታወስ ነው። ይህንንም ተከትሎ ኢሰመጉ ባሰባሰባቸው መረጃዎች በአንዳንድ የክልሉ አካባቢዎች የተፈጸሙ ያሉ እስሮች ተገቢውን የህግ ስነ ስርዓት ያልተከተሉ እና እገታ የሚታከለባቸው መሆናቸውን ለመረዳት መቻሉን በመግለጫው አንስቷል። በተጨማሪም በዚህ ሂደት በተፈጠሩ ግጭቶችና በተወሰዱ እርምጃዎች በክልሉ በሚገኙ አካባቢዎች ማለትም በሰሜን ወሎ ዞን ወልዲያ ከተማ፣ በምስራቅ ጎጃም ዞን ሞጣ ከተማና በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ መራዊ ከተማ በርካታ ቁጥር ያላቸው ሰዎች ላይ ሞት፣ የ13 ዓመት ታዳጊን ጨምሮ የአካል ጉዳት፣ ንብረት ውድመት፣ እስራትና እገታ መፈጸሙን ኢሰመጉ ከአካባቢዎቹ ባሰባሰባቸው መረጃዎች መረዳቱን ገልጿል። እንዲሁም ተገቢውን የህግ ሂደት ሳይከተል በርካታ የተፎካካሪ ፓርቲ አባላትና አመራሮች እየታሰሩና እየታገቱ እንደሚገኙ፣ ከነዚህ መካከል በክልሉ በተለያዩ አካባቢዎች የሚገኙ የአማራ ብሔራዊ ንቅናቄ አብን ፓርቲ፣ የእናት ፓርቲ አባላትና አመራሮች እንዲሁም የሌሎችም ፓርቲ አባላትና አመራሮች እንደሚገኙበት ኢሰመጉ ከፓርቲዎቹ አቤቱታ ለመረዳት ችሏል። ከላይ በተጠቀሱት ፓርቲዎች አባላትና አመራሮች ላይ እየተፈጸመ ያለው እስር በመንግስት አካላት የሚፈጸም የእገታ ድርጊት መሆኑንና ይህንንም ተከትሎ አብዛኛው እየታገቱ ያሉ ሰዎች ያሉበት እንደማይታወቅና ፍርድ ቤትም እየቀረቡ አለመሆኑን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችሏል። እነዚህም በኢትዮጵያ በሚተገበሩ አገር አቀፍም ሆነ ዓለም አቀፍ ሕጎች መሰረት ሕጋዊ ማዕቀፍ የሌለው መሆኑን ኢሰመጉ አስታውቋል። በመሆኑም እነዚህ በተለያዩ የህብረተሰብ አባላት ላይ እየተፈጸሙ ያሉ እስራቶችና እገታዎች ሀሳብን በነጻነት የመግለጽ መብትን፣ የመናገር መብትን፣ የፕሬስ ነጻነትን የሚጋፉና በአጠቃላይም የፖለቲካ ምህዳሩን የሚያጠቡ በመሆናቸው ኢሰመጉ ይህንን ድርጊት አውግዟል። ስለሆነም የፌዴራልና የሚመለከታቸው የክልል መንግስታት በጋዜጠኞች፣ በማህበረሰብ አንቂዎች፣ በተጽዕኖ ፈጣሪ ግለሰቦች፣ በፖለቲካ ፓርቲ አባላትና አመራሮች እንዲሁም በተለያዩ የማህበረሰብ ክፍሎች ላይ እየተፈጸሙ ያሉ እስራቶችና እገታዎችን በአስቸኳይ በማስቆም ይህንን ድርጊት የፈጸሙ የመንግስት አካላትን ተጠያቂ እንዲያደርጉ ብሏል። እስር ላይ ያሉ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ ተጽዕኖ ፈጣሪ ግለሰቦችን፣ የፖለቲካ ፓርቲ አባላትንና አመራሮችን ፈጣን ፍትህ የማግኘት መብታቸውን እንዲያከብር፣ በመንግስት የጸጥታ አካላት ከተወሰዱ በኋላ ያሉበት የማይታወቁ የአማራ ብሔራዊ ንቅናቄ፣ የእናት ፓርቲና የሌሎች ፓርቲዎች አባላትንና አመራሮችን መንግስት በአስቸኳይ ያሉበትን ይፋ እንዲያደርግና ፈጣን ፍትህ የማግኘት መብታቸውን እንዲያከብርም ብሏል። በአማራ ብሔራዊ ክልላዊ መንግስት ከግንቦት 2014 ዓ.ም ጀምሮ ህግ ማስከበር ዘመቻ በሚል እየታሰሩ የሚገኙ ሰዎችን ህጉ በሚፈቅደው ጊዜ ፍርድ ቤት በማቅረብ አፋጣኝ ፍትህ የማግኘት መብታቸው ይከበር ሲልም አሳስቧል። በአማራ ብሔራዊ ክልላዊ መንግስት በተለያዩ አካባቢዎች በመንግስት የጸጥታ አካላት እንዲሁም በግለሰቦች የተፈጸሙ ያሉ ግድያ፣ የአካል ጉዳት፣ ንብረት ውድመትና ሌሎችም የሰብአዊ መብት ጥሰቶችን መንግስት በአስቸኳይ እንዲያስቆምና ህግ የማስከበር ኃላፊነቱን በአግባቡ በመወጣት ጥሰት ፈጻሚዎችን በህግ አግባብ ተጠያቂ እንዲያደርግ ሲል ኢሰመጉ ጠይቋል። ተመሳሳይ የሰብአዊ መብት ጥሰት ሊያስከትሉ የሚችሉ ክስተቶች ዳግም እንዳይፈጠሩና አሁን በሂደት ላይ ያሉ አለመግባባቶችን በመፍታት ረገድ የፌዴራልና የክልል መንግስታት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎች፣ ሲቪክ ማህበራትና የሚመለከታቸው ሁሉ የበኩላቸውን እንዲወጡም ጥሪ አቅርቧል። የጋዜጠኛ መዓዛ መሐመድ የመኖሪያ ቤት መፈተሹን ቤተሰቦቿ ገለጹ። ከሰሞኑ በአዲስ አበባ በጋዜጠኞች፣ በፖለቲካ ፓርቲ አመራሮችና አባላት እንዲሁም በማህበረሰብ አንቂዎች ላይ እየተፈጸመ ያለው እስርና አፈና ቀጥሎ ጋዜጠኛ መዓዛ መሐመድ ጋር ደርሷል። የሮሃ ቲቪ መስራችና ባለቤት ጋዜጠኛ መዓዛ መሐመድ ሰሚት ከሚገኘው የጓደኛዋ መኖሪያ ቤት ዛሬ ሁለት የፌዴራል ፖሊስ የደንብ ልብስ የለበሱና የታጠቁ እንዲሁም ሶስት ሲቪል የለበሱ የጸጥታ ኃይሎች እንደወሰዷት በወቅቱ አብራት የነበረችው ጓደኛዋና የስራ ባልደረባዋ ምስራቅ ተፈራ ለሮሃ መግለጿን ዘግበን ነበር። በወቅቱ የነበረውን ነገር ያስረዳችው ምስራቅ የጸጥታ ኃይሎቹ ትፈለጊያለሽ ብለው ፎቶ ከማንሳትና የእጅ ስልኳን ከመውሰድ ውጪ ሌላ ያሉት ነገር የለም ብላለች።
እኔ ጋ ነው በረ ያደር ነው፣ እኔ ቤት ነበርን እና ጠዋት ላይ መጥተው ሁለት ፖሊስ፣ ፌዴራል ፖሊስ አባላት ናቸው። ሌሎቹ ደግሞ ሲቪል የለበሱት ሶስት ናቸው። መጡ። የእኔንም የሷንም ስልክ ተቀበሉን። ማንንም contact ማድረግ አልቻልንም። ከዛ ለጥያቄ ነው የምትፈለገው ብለው አሉ። የእሷን personal information ኖች ጠየቁና መዘገቡ። ይዘዋት ሄዱ። በቃ እና ወዴት እንደሄደችም ስንጠይቃቸው ሊነግሩን ፈቃደኛ አልነበሩም። አይ አልሞከሩም። እንደውም ፊቷንም የሚያውቁት አይመስለኝም። መዓዛ ብለው አሉ። አንቺ ነሽ ወይ ምናምን ብለው እኔን ጠየቁኝ። እኔ ነኝ በር የከፈትኩት። አይ እኔ አይደለሁም አልኳቸው። ወጥታ ቤት አለቻቸው። እሷን ነው ፎቶ ምናምን አነሱ፣ ይዘዋት ሄዱ። በቃ እንደዛ ነው ያደረጉት። አይ የእኔን እና የእሷን ስልክ እና ሰራተኛም ነበረች እኔ ቤት፣ እሷንም ስልክ ይዘው ሄዱና ልከተላቸው ስል እሷ ትከተለን አሉ። ሰራተኛዬን ማለት ነው። እሷ ትከተለን እና በር ላይ እንሰጣታለን አሉ። እኔ ያላየኋቸውም እስኪወጡ ድረስ ያለውን ስጠይቃት መኪና ውስጥ አንድ ሰው ብቻ ነው የነበረው አለችኝ። ፒካፕ መኪና ነው የያዙት። ለእሷ መለሱላት። የኔንና የእሷን ስልክ ተመልሳ ይዛ መጣች። እሷ የእሷን ስልክ ይዘው ሄዱ፣ የመዓዛን ማለት ነው።
ዛሬ ከሰዓት በኋላ ደግሞ ጓደኛዋ ምስራቅ ተፈራና የመዓዛ ቤተሰቦች ያለችበትን ቦታ እየፈለጉ የነበረ ሲሆን በመጨረሻም በሶስተኛ ፖሊስ ጣቢያ እንደምትገኝ አረጋግጠውልናል። ጋዜጠኛ መዓዛ ሰሞኑን የመንግስት የጸጥታ ኃይሎች ሲከታተሏት እንደነበር በማንሳት ሊያስሯት ከሆነም በሕፃን ልጇ ፊት እንዳያስሯት በማሰብ ወደ ጓደኛዋና የስራ ባልደረባዋ ምስራቅ ተፈራ ቤት መሄዷን ተናግራለች።
በግምት ሶስተኛ እንደምትኖር በመገመት እዚህ መተን ነበረ። አግኝተናታል።
በደህና ሁኔታ ላይ ነው የምትገኘው። እንዳነጋገርናት ቦታ ከቤቷ መቀየር የፈለገችው ልጇ ፊት እንዳያስሯት በማሰብ ነበር። እሱም ተሳክቶልኛል ብላናለች።
ዛሬ 9 ሰዓት ገደማ ደግሞ የጸጥታ ኃይሎች የመዓዛ መሐመድን ቤት መፈተሻቸውንና የባንክ ደብተሮችን ይዘው መሄዳቸውንም ገልጻለች። ጋዜጠኛ መዓዛ መሐመድ የሰሞኑን እስርና አፈና በጽኑ ስትቃወም እንደነበር ይታወቃል። በተጨማሪም በአገሪቱ የተለያዩ አካባቢዎች በመንቀሳቀስ ለተፈናቀሉና ለተጎዱ ሰዎች ድጋፍ በማሰባሰብና ያሉበት ድረስ በመሄድ አጋርነቷን ስታሳይ ቆይታለች። በዚህም በአማራና አፋር ክልሎች እንዲሁም በአዲስ አበባ ከወለጋ ለተፈናቀሉ ዜጎች ከተለያዩ አካላት ጋር በመተባበር ወገናዊ ድጋፏን ገልጻለች። ለተገፉና ድምጽ ላጡ ወገኖች ድምጽ ስትሆን የቆየችው ጋዜጠኛና መምህርቷ መዓዛ መሐመድ ከህወሓት ኢህአዴግ እስከ ብልጽግና መንግስት በህዝብ ላይ የሚፈጸሙ መንግስታዊ አፈናዎችንና የመብት ጥሰቶችን በድፍረት በመቃወም ትታወቃለች። በአሜሪካ ዋሽንግተን ዲሲ በመንግስት የተፈጸመ ያለውን እስርና አፈና የሚቃወም ሰልፍ ሊካሄድ ነው። ከሰሞኑ በአዲስ አበባና በአማራ ክልል መንግስት መጠነ ሰፊ አፈናና እስር በጋዜጠኞች፣ በጦር መኮንኖች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አመራሮችና በፋኖ ላይ እየፈጸመ ይገኛል። ስለሆነም ይህንን እስርና አፈና የሚቃወም ሰላማዊ ሰልፍ በአሜሪካን ሀገር ዋሽንግተን ዲሲ ከተማ ሊካሄድ ነው። ሰልፉም መንግስት በጋዜጠኞች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አመራሮችና አባላት ላይ የሚፈጽመው እስርና አፈና በአስቸኳይ ይቁም የሚል መልእክት ይተላለፍበታል ተብሏል። በተጨማሪም በአማራ ክልል ብቻ መሳሪያ ለመክፈፍ የሚደረገው እንቅስቃሴና ፋኖን መሳሪያ ለመቀማት የሚደረገው ትግል በሰልፉ እንደሚወገዝ ተገልጿል። ሰልፉ የፊታችን ቅዳሜ በአሜሪካን ዋሽንግተን ዲሲ የኢትዮጵያ ኤምባሲ ፊት ለፊት የሚካሄድ ሲሆን የዲሲ ግብረ ኃይል፣ የተለያዩ የአማራ አደረጃጀቶችና ባልደራስ በሰሜን አሜሪካ አዘጋጅተውታል። ተመልካቾቻችን፣ የሮሃ ዜናዎች ተከታተላችኋቸውን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።